የእግዚአብሔር ቃል የዓለምን ሁሉ ፍልስፍና የያዘ፣ ሰው በደለኛነቱ እንዳይሰማው፣ ኃጢአቱ እንዳይቆረቁረው፣ ራሱን ለንስሐ እንዳያዘጋጅ ራሱን የሚያባብልበት የስነ ልቦና ወይንም የሳይኮሎጂ መጽሐፍ አይደለም። የእግዚአብሔር ቃል መንፈሳዊ መመሪያችን ነው። ጽድቅን ከኩነኔ፣ ብርሃንን ከጨለማ፣ እውነትን ከሐሰት፣ ታቦትን ከጣዖት ለይቶ የሚያሳውቅ መንፈሳዊ መመሪያችን ወይንም ኮምፓሳችን። Ijoollee Waaqayyoo, sagalee Waaqayyoo kan waliin barannu kun sagalee Waaqayyoo isa du'aa boolla keessaati kaa. Sagalee Waaqayyoo isa fayyaatti immoo du'e isa wallaanuudha. Maaliif jennaan namni sagalee Waaqayyoo keessa jiraatu doofaa hin qabu. Nama sagalee Waaqayyoo keessa jiraatu hiyyeessa hin qabu. Kanaaf dubbii sagalee Waaqayyoo akka akeeka Waaqayyootti baratanii ittiin jiraachuun barbaachisaa. ኢሳይያስ አስቀድሞ ደረቅ ወንጌሉን ወይንም ለሚመጣው ኃይለ ቃል ወይንም መንፈሳዊ ሕይወት የጽድቅን መንገድ ከፍቶ ሲያሳውቅ አሁን የተናገርነውን ኃይለ ቃል እንዲህ በማለት ይናገራል። በዚህ በትንቢተ ኢሳይያስ 63ኛው ምዕራፍ ከቁጥር 1 ጀምራችሁ ስታነቡ እንዲህ ብሎ ይጀምራል። ይህ ከኤዶምያስ ልብሱ የቀላ ከባሶራ የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው ብሎ ይጀምራል። በመገረም ነው የሚጀምረው፣ በመደመም ነው የሚጀምረው። ነቢዩ ከባሶራ አረማመዱ የተሻለ፣ አዎ፣ ከኤዶምያስ መንደር ወይንም ሰፈር የሚመጣ ግርማ ሞገሱ ሁለመናው የሚያስፈራ ማን ነው ብሎ በጥያቄ ምልክት ያስቀምጣል። ስለ ኤዶምያስና ስለ ባሶራ ሌላ ጊዜ ልንነጋገር እንችላለን። ለጊዜው እዚህ ጋር እናበቃለን። አንደኛ የደም ምድር፣ ደም በብዛት የፈሰሰባት፣ ሕገ እግዚአብሔር የተናቀባት፣ ብዙዎቹ የተቀጡባት ታሪካዊት መንደር ናት። ኢሳይያስ ይችን መንደር ከዚች መንደር የሚመጣ ስለ አንድ ታላቅ ሰው ይናገራል። ስለዚያ ሰው ሲገልጽ እንዲህ ብሎ ነው የሚጀምረው። ግርማ ሞገሱን፣ ክብሩን፣ ኃይሉን፣ አዎ ታላቅነቱን ከገለጸ በኋላ ለዚህ ለተደመመለት ሰው፣ በአንክሮ በመደነቅ ስላወራለት ሰው ማንነት ከገለጸ በኋላ መልሱን ራሱ ይሰጠዋል። ይህ ማን ነው አለ። መልሶ የትምህርታችን ርዕስ በራሱ ለጥያቄው መልስ አድርጎ ይመልሰዋል። ምን ነበር ያለው? በጽድቅ የሚናገር ለማዳንም የሚበረታ እኔ ነኝ። በጽድቅ የሚናገር አለ። ጽድቅ ማለት እውነት ማለት ፍትህ ማለት ነው ወገኖች። በእውነት የሚናገር በፍትሐዊነት የምመሰክር እኔ ነኝ። ለማዳንም ክንደ ብርቱ እኔ ነኝ በማለት ኢሳይያስ on the behalf of somebody ስለሆነ ሰው፣ ስለ አንድ ሰው፣ ስለ ጠንካራ ሰው ይናገራል። ሁለተኛ ወገን ወይም ስለ ሁለተኛ ሰው እንዲህ ባለ ኃይለ ቃል ገልጾ ይናገራል። Qajeelummaadhaan kan dubbatu fayyisuudhaaf immoo jabaanidha anadha. Maaliif jennaan Baasooraatii kan dhufu, uffanni isaa kan miidhage, mandaraa Edoom keessaa namni buqqa'ee dhufe kun, cimini qaama isaatii ulfaataa inni ta'e kun eenyu jedhee gaafatee wanta ture. Sanaaf deebii gaafa kennu, qajeelummaan kan dubbatu yookaan immoo dhugaadhaan kan dubbatu fayyisuudhaafis jabaanii ana jedha. በጽድቅ የሚናገር አለ ወገኖች።
በደንብ ስሙ። ለማዳንም ብርቱ እኔ ነኝ ይላል። አሁንም ሌላ ጥያቄ ይጠይቃል። ቀሚስህ ስለምን ቀላ? ልብስህስ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ? ልብስ ስለምን ቀላ ብሎ ይጠይቋል። ወይን የሚጨምቁት ሰዎች በእስራኤል ሀገር አዳፋ ይመስላል ልብሳቸው፣ ወይንም በእኛ ሀገር context ቄራ የሚሰራ በኬሚካል የታጠበ ነው፣ ንጹህ ልብስ ነው የሚለብሱ፣ ግን አዳፋ ይመስላል። ምክንያቱም እዛ ጋር ያለው ሁኔታ ልብሶቻቸው ማደፍ ወይም ቆሻሻ መስሎ መታየት ምክንያት ስለሆነ፣ ስለዚህ ሰው ሕይወት ሲናገር ኢሳይያስ ልብስ ለምንድን ነው ወይን የሚጨምቅ ሰው ልብስን የመሰለ፣ ቀሚስህ ስለምን ቀላ እያለ በጥያቄ ምልክት ይጠይቀዋል። አሁንም እዚህ ጋር መልስ ይሰጣል። ምክንያቱም አለ መጥመቂያውን ብቻዬን ረግጫለሁ፣ ከአሕዛብ አንድ ሰው እንኳን ከኔ ጋር አልነበርም። አያችሁ፣ ምክንያቱም ስራው በዝቶብኝ ነበር። መጭመቂያውን የጨመቅኩት የረገጥኩት ብቻዬን ነው አለ። ከአሕዛብ ወገን አንድም ሰው ያንን መከራ፣ ያንን ፈተና፣ ያንን አድካሚ ስራ ሊያግዘኝ ወደ እኔ የቀረበ አልነበረም እያለ ለጠያቂው መልስ ይሰጣል። ከቁጥር 5 ላይ ስትመለከቱ እንዲህ ይላል፣ ተመለከቱ፣ የሚረዳም አልተገኘም የሚያግዝም አልነበረምና ተደነቅኩ ይላል። ያንን መከራ፣ ያንን ፈተና፣ ያንን የጉልበት ስራ፣ ያንን ዋጋ የሚያስከፍለው ስራ የሚያግዝ እንዳለ ብዬ ተመለከትኳል። የሚረዳ እንዳለ ብዬ አየሁኝ አለ። ነገር ግን አጣው፣ የሚያግዝም አልነበረም። ስለዚህ አለ ተደነቅኩ። እናሳ የገዛ ክንዴ አለ መድኃኒት አመጣልኝ። የራሴ ክንዴ፣ የራሴ ኃይሌ እሱ አለ መድኃኒት አመጣልኝ። Mirgi koo mataansaa humna naaf ta'e kan na gargaaru, cina koo kan dhaabbatu yoo jiraate jedhee nan ilaale bitaaf mirgaa. Maaliif jennaan cuunfaa wayinii qobaa koon sukkuume, qobaa koon irra dhaabbadhe. Hojii natti baay'ate kana kan na gargaaru yookaan immoo na gargaaruuf kan fedhu yoo jiraate jedhee bitaa koof mirga koon ilaale jedhee garuu nama tokko hin arganne. Kanaaf jedhee mirgi mataa kootii, irreen humna kootii inni anaaf na gargaare jedha. በዚህ የመጽሐፍ ቅዱስ ክፍል ምንድን ነው የምንመለከተው? ኢሳይያስ ብዙ ነገሮችን ነካክቶ ሊመጣ ያለው ለአዲስ ኪዳን ለሰው ልጆች መዳን፣ ዛሬ ስለምናከብረው ስለ ክርስቶስ ኢየሱስ የማዳን ስራ ጥልቅ ፍቅሩ የገለጸበት መጽሐፍ ቅዱስ ክፍል The Passion of
ጉባኤው ሰዓት አልወስድም፣ ይበቃኛል። ክቡር አባታችን ስለነበረን ሰዓት ሁሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ወደ መርሃ ግብር መሪ ወስዳችኋለሁ። እዚህ ላይ ይብቃል።
አመስግኑት፣ እግዚአብሔርን አመስግኑ። መምህራችንን በእውነት ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። ሁሌም እንደምናገረው ጧፍ ስታበሩ ከፍ አድርጉት። እስኪ ከፍ አድርጉት ጧፉን። አዎ፣ ዝቅ ስታደርጉት አጠገባችሁ ያለውን ሰው ልትለኩሱ ትችላላችሁ። የመብራትም ውበቱ ከፍ ሲል ነው። መብራትን በመቅረዝ ላይ እንጂ ከእንቅብ በታች አያኖሩትም ይላል ቅዱስ ወንጌል። ድንኳኑንም ደግሞ ድንኳን ውስጥ ያላችሁ ድንኳኑን እንዳትለኩሱ። ድንኳን አካባቢ ያላችሁ እሺ፣ ይቅርታ፣ ወደ ላይ ደግሞ ሌላ ስላለ ድንኳን አካባቢ ያላችሁ መብራቱን ጠብቃችሁ አብሩ። ለመምህራችን ለመምህር ሰሎሞን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመኑን ያርዝምልን። እዚሁ ሲደክሙ የሰነበቱ ናቸው አባቶቻችን። ቅድም መምህር ሰሎሞን እንዳለው የቤተ ክርስቲያናችንን ዋና አስተዳዳሪ መላከ ፀሐይ ቀንም ሌትም እዚሁ ወንድማችን መምህር እንዳልክ ቀንም ሌትም እዚሁ ወጣቶችን በማስተባበር፣ ሰንበት ትምህርት ቤት ወጣቶችን በማስተባበር፣ እንዲሁም ደግሞ የጉባኤያችን የመጀመሪያው ቀን በመካከላችን የተገኙት የወጭዳ መንበረ ብርሃን ቤተክርስቲያን አስተዳዳሪ ክቡር መላከ አርያምን በመካከላችን በጉባኤያችን ስለተገኙ እናመሰግናለን። እግዚአብሔር አምላክ ጉባኤያችንን ከዚህ በላይ እጅግ አብዝቶ ያስፋልን። በቀጣዩ ጉባኤያት የአድባራት የገዳማት አስተዳዳሪዎች፣ መምህራነ ወንጌል፣ የሰንበት ትምህርት ቤት መዘምራን፣ ሕዝበ ክርስቲያን ሁሉ ግብዣ ተደርጎላቸዋል፣ ይመጣሉ። በሰፊው ጉባኤያችንን እናካሄዳለን። አሁን የመጨረሻውን ዝማሬ እንዘምራለን። ቲሸርት የምትፈልጉ ለእይታ እዚህ ጋር ቆመዋል ወንድሞቻችንን። መጨረሻ ላይ እየመጣችሁ ቲሸርቱን እየገዛችሁ ትሄዳላችሁ። ትኬትም የሚያዞሩ ልጆች አሉ በመካከላችሁ። 100 ብር ነው፣ ብዙ ኪስ አይጎዳም። እርሱም በማድረግ ተሳትፎ በማድረግ ይህንን ጉባኤ እናሰፋለን። ማን ይረዳናል? ድምፃችሁን ከፍ አድርጋችሁ ማን ይረዳናል? አሁን ወደ ወንድማችን ዘማሪ ብስራት ጨብሴ እንሄዳለን። ከእርሱ ጋር የመጨረሻውን ዝማሬ ድምፃችን ከፍ አድርገን እንዘምራለን። እግዚአብሔርን እናመሰግናለን። የሚያስተናግዱ ወንድሞች አሉ። አብረቅራቂውን የለበሱ ማህበራት፣ የሰንበት ትምህርት ቤት ወጣቶች፣ የሰንበት ትምህርት ቤት ልብሰ ስብሐት የለበሱ ከእነርሱ ጋር ሆናችሁ ራሳችሁንን እየጠበቃችሁ፣ ኪሳችሁንን እየጠበቃችሁ፣ ልጆቻችሁንንም እየያዛችሁ ጉባኤያችንን እናሰፋለን። እግዚአብሔር አምላክ ጉባኤ በሚያምር ሁኔታ እንደዚህ ተጀምሯል። ደግሞም ደስ በሚል ሁኔታ ጉባኤያችንን ያስፈጽመናል። ወደ ዝማሬው እንሄዳለን።
በድጋሚ እንደምን አመሻችሁ። አሜን። የአምላካችን ስም ለዘላለም የተመሰገነ ይሁን። እልል እያልን እያጨበጨብን እግዚአብሔር እናመሰግናለን። እግዚአብሔር አምላክ አንደበታችንን ለምስጋና የተከናወነ ያደርግልን።
በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን።
እርቃኑን ሆኖ ሸለመ፣ እየደከመ አቆመ። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። ያለ መድኃኒት ጌታ ነው ጠላታችንን ያሰረው። ያለ መድኃኒት ጌታ ነው ጠላታችንን።
ከአማልክት ማንም አይመስልም። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው። ከወደቅንበት ያነሳን በንጹህ ከወደቅንበት ያነሳን። ብዙ ነው፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለ፣ ከአማልክት ማንም አይመስልም። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን፣ ከወደቅንበት ያነሳን። ብዙ ነው፣ እንዘምራለን ለጌታ። ጨለማ ውጦ በጠላት አገር ለዘመናት ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ ማርያም፣ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና። ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ሆንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ